እንግዲህ ሀይሚዬ የ prank ኳ ንግስት እንግዲህ በቤቷ ብሩኬን አጨልለዋለች። ከወንድ ጋር አደርኩ ይቅርታ አርግልኝ፣ እኔ ከህይወትህ ለመውጣት አለብኝ፣ ለአንተ የምገባ ሴት አይደለሁም ብላለች በሚል ነው እንግዲህ ርዕሱን አይቼ እኔ ራሱ ደንግጬ ነበር። እህቶቼ ርዕሱን አይታችሁ እስከ መጨረሻው ሳናዳምጥ ለ comment አንሯሯጥ። ገብቷችኋል? አሁን በዚህ ሰዓት አሁን አሁን እንኳ ሰው የጥላቻ ያለበት ካልሆነ በቀር፣ ሀሚ የሚጠሉ ካልሆኑ በቀር፣ የእሷ እህቶች audience ኦች አሁን አሁን እየተመካከሩ ቪዲዮ እየጨረሱ እነሱም ጨርሳችሁ ሳታው አስተያየት አትስጡ፣ መጥፎ ነገር አትናገሩ ብላለች። ሀይሚ ልክ ናት። ሙሉ አይተን አስተያየት መስጠት። አሁን የዛሬው አስተያየት ብዙ ድሮን ይወርድባታል ብዬ ነበር። Commentator ኦች ደስ ይላል። ሙሉ ቪዲዮውን ሁሉ የሚያየው እና prank መሆኑ ገብቶታል። እንግዲህ አጨልለዋለኝ። እኔ ብሩኬ ደግሞ ወንድ ሚስት አንዳንዴ እንኳ ባን ከእንቅልፍህ የእሷ እኮ prank ገውያ ነው ገውያ አሀቂቃ አሁን የትናንትናው prank እኔን ትናንት እንዳስደነገጣችሁኝ ያለች እንጂ አዎ ደም ይመስላል ያስደነግጣ እንጂ ብዙም አልተጫኗትም ለሀይሚ። ግን እሷ ያችን ቄሚዛ ዛሬ በጣም በደንብ ነው ያደረገችው። ያው ብሩኬ በጣም ይናደዳል prank ስታደርገው ቶቼ፣ የእሱ ደግሞ እጥፍ ሲያመጣባት ገውያ ነው። የእሱ ደግሞ ከሀይሚ ባሰ እጥፍ ነው። እንግዲህ ቀምሮ ይመጣልኛል ብላ እሷን ፈርታለች። እንግዲህ የዛሬው prank በጣም በጣም ትምህርት ሰጭ ነው። ትምህርት ሰጭ በተለይ ማለት ነው መልክ አይተው ፎቶ እየለጠፉ፣ ቁመት አይተው ፎቶ እያዞሩ፣ ወደድኩህ፣ አፈቀርኩህ፣ ሞትኩልህ እያሉ በሙዚቃ ለሚለቁ ለርካይ ሴቶች ከገባቸው እነሱ እንደዚህ አይነት ሴቶች እቶቼ በጥብጠውን ቢሰጧቸው አይገባቸውም። ለእነሱ ትልቅ ትምህርት ነው ይዛ የመጣችሁ ለገባው ማለት ነው። ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ ውዶቼ፣ ማሮቼ፣ የሀገሮቼ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። አገራችንን ሰላም፣ ፍቅር፣ አንድነት ያምጣልን። ክርስቲያን እህቶችን ሰላም ብያለሁ። እህቶቼ ቪዲዮውን ስትጀምሩ እስቲ like share አድርጉልኝ። እውነት በጣም እየሞተ ነው ቻናሌ፣ በጣም በጣም የመጨረሻ ሰዓቴም ዜሮ እየገባ ነው። ግራ ገባኝ፣ ግራ ገባኝ። ኧረ ተው መላ በሉኝ እህቶቼ፣ እስቲ like share አድርጉልኝ። እንግዲህ ዛሬ ቅመሟ ያው የ prank ኳ ንጉስ እንደተለመደው ብሩኬን በቤቷ ጠርታ ከወንድ ጋር አደርኩ፣ ይቅርታ አድርግልኝ፣ ከህይወት መውጣት አለብኝ፣ እኔ ላንተ የምገባ ሴት አይደለሁም ብለው አስደንግጠዋለች። እንግዲህ ብሩኬ ምን ይለኛል፣ አጠገቤ አትድረሽ ይለኛል ወይስ ምን ይለኛል በሚል ነበር የእሱን እሱ ግን ሀሚዬ በጣም ነው እኮ የሚወድሽ፣ እውነቴን ነው፣ በጣም ነው የሚወድሽ። እሱ ግን ምንድን ነው ያለው? ከህይወቱ ወጥቻለሁ ምናምን ምን የምትይ ወሬ ሌላ ወሬ አልሰማም፣ የልጁን ቁጥር ብቻ ስጪ ነው ያላት። ምንም ሌላ ወሬ አለፈለፈባትም። የልጁን ቁጥር ብቻ ስጭኝ፣ ወንድን አምነሽ ለምን ትሄጃለሽ በሚል እሷ ትምህርት ነው ሀሚዬ ወደኋላ ልመለስና ብላለች። አንዳንድ ሴቶች ተጠንቀቁ፣ ህይወታችሁን አታበላሹ። እንደ ሀይሚ እንደገባኝ ከሆነ አታበላሹ። እውነቴ አንዳንድ ሰዎች የልጁን ማንነት ሳታውቁ ወደድኩሽ የሚልሽ ወንድ ሁሉም ማለት አይደለም። አንዳንድ ወንድ ወደድኩሽ፣ ሞትኩልሽ፣ ተቃጠልኩልሽ፣ ካላንቺ ህይወት ባዶ ነው እያለ እጁ ያስገባችኋል። እጁ ካስገባችሁ በኋላ የፈለገውን ካገኘ በኋላ የጊዜ ማሳለፊያ ያረጋችኋል፣ እንደፈለገ ይጠቀምባችኋል። እዛ ድረስ ግን ልባችሁን እያለሰለሰ ልባችሁን እየገደለ አለሁልሽ ምድሬሽ እያለ እየቀባጠረ መጨረሻ አሬ ነካው እንጨት። ይሄ ፍቅር ሳይሆን ይሄ ፍቅር አይደል፣ ጊዜያዊ መጫወቻ ከመሆናችሁ በፊት ላገኛችሁ ወንድ ልጋብዝ ትሳላችሁ አለመገተት። ይሄ እኔ ጋዋይ እሻ በቃ በምንም አይነት ሴት ልጅ ራሷ የምታስከብረው ልክ አሚ እንዳለችው አንድ ወንድ ለአንድ ሴት ነው፣ አንድ ሴት ደግሞ ለአንድ ወንድ ነው። ከዛ ውጭ እቃቃ ጨዋታ አይደለም። ስለዚህ ልክ ናት ሀሚም ለማዝናናትም ለመጋበዝም ለሁሉ ነገር አንድ ወንድ ይበቃናል። ወንድ ስለቀያየራችሁ ሴቶች ማለት ነው። ወንዶቹም ሴት ስለቀያየራችሁ ምንም ይመጣ ለውጥ የለም። ራሳችሁን ከማዋረድና ጊዜያችሁን ከማቃጠል በቀር ነው የምትለው። ልክ ናት ሀይሚዬ። አንድ ወንድ እህቶቼ ለማጥናት ለወደፊቱ ትዳር ይሆነኛል አይሆነኝም ለማለት ራሱ ብትመኙት እንኳ እምነት ይኖራችኋል። አንድ ወንድ ይበቃል። አንድ ወንድ 10 ወንድ ጋር ስለሄዳችሁ የአስሩን ስላጠናችሁ አስሩም አይሆናችሁም። የሰው ልጅ ለመፈተን አንድ ወንድ ይበቃል። ወንዱም አንድ ሴት ትበቃለች። እንደ ልብስ እንደ ፋሽን ብትቀያየሩ ምንም ትርጉም የለውም። ይሄ አሪፍነት አይደለም። ስለዚህ ራሳችሁን ጠብቁ፣ ራሳችሁን አስከብሩ እያለች ነው ሀሚ። በጣም ለሴቶች ለርካሾች በተለይ ፎቶ እየለጠፉ አፈቅርሃለሁ ምንም ሳያውቁት ውስጡ ማንነቱን ሳያውቁ ቁመቱን አይቶ የኔ መለሎ፣ የኔ ቆንጆ፣ የኔ ሸበላ፣ አንተ የኔ ነህ እያሉ ለማያገኙት ወንድ ለሚፋጁ ሴቶች ለእነሱ መልስ ነው። ስለዚህ ብሩኬ ደግሞ ምንም ቢሆን ልጁን ስጪ፣ ቤት እቀይራለሁ እንኳ ከዚህ አካባቢ ጠፋለሁ ከህይወት ልውጣ ስትለው እንተያያለን ከዚች ቤት ንቅንቅ ብትይ እኔ የምፈልገው ሌላ ሌላ እንዳታውርብኝ የልጁን ቁጥር ተደፍሬያለሁ ብሎ ነው ያለው። አያችሁት? እንዲህ ነው በቃ ትክክለኛ የሚወዳችሁ ሰዎች ብሩኬ በቃ። ሴቶች ግን ከብሩ አለች እኮ ብዙ ሴቶች ይወዱሃል እንደኔ ባይሆኑ አለች። ሳቀ ግን ያልተረዳው ብሩኬ ሀሚኔ እኮ ያላት ቃል አልጨረሰውም። ምን ለማለት ፈልጎ እኔ እኮ ስለምወድሽ ነው ወይ ብሩኬ ያፍርጠው ስለማፈቅርሽ ነው ብትላት እኮ እሷን በቃ አምና ተማምና ትቀመጥ ነበር። እሷ እኮ ያም ያም አፈቅርሃለሁ ሲል ልቧ እየወለወለ ነው። እኔንስ ይሆነኛል አይሆነኝም እያለች ነው። አንተ ለምን አፈቅርሻለሁ ብለህ ተው፣ ካሜራ ላይ አታርገው። ከካሜራ ጀርባ ንገራት። ምንም አትመታ። አፈቅርሻለሁ ኃጢአት አይደለም። እሷ ደግሞ በጣም ነው የምትወድ። ግን እኔ በሚጃጃሉ ሴቶች ሴት ልጅ ናት